ስለ ሀገር በተከፈለ መስዋዕትነት ማግስት ሁሌም የሚመጣ አንጸባራቂ የሆነ ድል አለ። ታዲያ ይህ ድል እንዲሁ ከመሬት ተነስቶ የተዘጋጀ ልብ ወለድ በምናብ የሚጻፍ በተወከለ ገጸ ባህሪ የሚተወን ድርሰት አይደለም። ታዲያ ውጊያን በበላይነት ለማጠናቀቅ ከሰው ሀብት በተጨማሪ ግዳጅን ሊያቀሉና ሊያቀላጥፉ የሚችሉ ትጥቆች አበርክቷቸው ከፍተኛ ነው። ይሁንና በዚህ ፕሮግራም ለክህደት ያልተበገሩ ክንዶች በሚል ርዕስ የዳሎል ማዕከላዊ እዝ ሜንቴናንስ መምሪያን የስራ አፈጻጸም በማስመልከት የተዘጋጀ ፕሮግራም ልናስቃኛችሁ ወደን አብራችሁን ቆዩ። ሜንቴናንስ መምሪያው የተቋሙን ተጠጋኝ ንብረቶች ወደ ጥገና ከመምጣታቸው በፊት በሚደረግላቸው እንክብካቤ ከዚያም ባለፈ በሚያገኙት እድሳት የረጅም ጊዜ አገልግሎት እንዲሰጡ ማስቻል ነው። ከፍተኛ ገንዘብ ፈሰስ የተደረገባቸው ለተቋሙ አገልግሎት እንዲሁም የተሰጠውን ሕገ መንግስታዊና ሕዝባዊ ተልዕኮ በብቃት እንዲፈጽም የሚያግዙ ወታደራዊ ተሽከርካሪዎች ከነፍስ ወከፍ ትጥቅ እስከ ረጅም ርቀት መሳሪያዎችና ሌሎች ለሰራዊቱ መገልገያነት የሚውሉ ንብረቶች በጥገና ክፍሉ ሙሉ እድሳት ይደረግላቸዋል።
ማዕከላዊ እዙ maintenance ዋናው ተልዕኮ የተቋሙ ተጠጋኝ ንብረቶች፣ እንደ ዋናነት ደግሞ የኢዞ ተጠጋኝ ንብረቶች ስንል ተሽከርካሪ አለ። ከከባድ መሳሪያ እስከ ቀላል መሳሪያ የታጠቀ እዝ ነው። ከክላሽ ጀምሮ እስከ ታንክ። ይሄ ተጠጋኝ ንብረቶች ከብልሽት፣ ከችግሮች ሳይደርሱበት ከደረሱም በኋላ በፍጥነት በመስራት እዙ የተሰጠውን ግዳጅ mission ኑን በትክክል እንዲወጣ support ማድረግ ነው።
ሜንቴናንስ መምሪያው ዳሎል ማዕከላዊ እዝ እንደ እዝ ከተቋቋመ በኋላ ቀስ በቀስ ወደ ነበረበት በቋሚነት አገልግሎት ለመስጠት የሚያስችል ቁመና እንዲይዝ ተጨባጭ የሆነ ሊያሰራ የሚችል አደረጃጀትና መዋቅር ይዟል።
እየተንቀሳቀስክ ነው የምትሰራው። አንድ ቦታ shop ይዘህ የምትሰራው ስራ አይደለም። ይህ እንቅስቃሴ ነው። ትወርዳለህ፣ ትወጣለህ፣ እቃን ትሰበስባለህ። እቃችን ጠቅለን ጠቅላላ በቃ እንቅስቃሴ ላይ የነበረ የጥገና አሰራር ያሳለፍነው እስከ ዛሬ። አሁን ወደዚህ ከመጣን በኋላ እንግዲህ ይህን ሁሉ አሳልፈን ወደዚህ ከደረስን በኋላ አሁን እንደ shop አዎ እየተደራጀን ነው። አሁን ልክ የጋራዥ አቋም ይዘን shop ኦች ተከፋፍለው የጅማሮ ስራ እየሰራን ነው ማለት ይቻላል። Shop ኦች እያስተካከልን፣ ጋራዥ ጥገናውን ከፋፍለን በየክፍሉ በየ shop ኡ ተደራጅተን አሁን የ shop አሰራር እየጀመርን ነው ማለት ይቻላል በአሁኑ ሰዓት።
የሰራዊቱ መገልገያ ትጥቆች ለታለመላቸው ዓላማ እንዲውሉና ንብረቶቹ ወደ ጥገና ከመምጣታቸው በፊት ቅድሚያ የመከላከል ሥራ በመስራት የበኩሉን አስተዋጽኦ ተወጥቷል። በመሆኑም ተቋሙን ካላስፈላጊ ወጪና ኪሳራ መታደግ ችሏል።
አደረጃጀታችንን በማስተካከል ማዕከላዊ እዙ ሶስት ስራዎች አሉት። እንደ maintenance ሶስት የስራ አቅጣጫዎች አሉት። አንደኛ የመከላከል maintenance ነው፣ preventive maintenance የምንለው። ሁለተኛው የእርምት maintenance ነው፣ correction maintenance የምንለው ነው። የመሻሻል maintenance ነው፣ improvement የምንለው የ maintenance system ነው የምንጠቀመው። ይሄ የመከላከል maintenance የምንለው በሁለት ይከፈላል። ቀጥተኛና ቀጥተኛ ያልሆነ maintenance system ነው። አንደኛው service ኪሎ ሜትራቸው በሚደርስበት ሰዓት ተሽከርካሪዎቹ፣ በተለይ ተሽከርካሪ አካባቢ፣ ይሄም በሶስት ይከፈላል። የ service የመስጠት አንደኛ በኪሎ ሜትር ነው፣ ሁለተኛ በሰዓት ነው፣ ሶስተኛ seasonal maintenance የሚባሉ ናቸው። እነኚህ ስንከተል አብዛኛው ተንቀሳቃሽ የሆነ በኪሎ ሜትር እና በሰዓት ነው የምንጠቀመው። በ mechanized አካባቢ ሲሆን ደግሞ አብዛኛው ጊዜ ታንኮቹ፣ መድፎቹ ባሉበት ሆኖ ለተኩስ፣ አሁን ያለነው የሽምቅ ውጊያ ስለሆነ ብዙም ስለማንጠቀም Seasonal maintenance ብለን ነው የምንጠራው።
እዙ በአሁኑ ሰዓት ሰፊ የግዳጅ ቀጠና ሸፍኖ ሕገ መንግስታዊ ተልዕኮን እየተወጣ ይገኛል። ይህንን ለማሳለጥ maintenance መምሪያው የበኩሉን አስተዋጽኦ እያደረገ ይገኛል።
ቀደም ሲልም በእንቅስቃሴ ላይ እያለን ድጋፍ ከመስጠት አንጻር በጣም ከፍተኛ ርብርብ ነው የምናደርግ የነበረው። አሁንም በእንቅስቃሴ ላይም እያለንም ባለንበት ቦታ፣ በሰፈርንበት፣ በደረጀንበት ቦታም ቶሎ ያለን ምላሽ ጥሩ ነው። ጥሩ የጥገና maintenance ልጆቻችን ጥሩ እንቅስቃሴ ያላቸው ልጆች ናቸው። በጣም active ባለሙያዎች ናቸው። ሰዓት ገደብ የለም። በተገኘው ሰዓት፣ በተጠራንበት ሰዓት ሁልጊዜም stand by ሆነን እየሰራን ነው የመጣነው። አሁንም በዛ ሁኔታ ነው ያለነው። አሁን ገና እንደ shop ም እየቆምን ያለንበት ጊዜ ቢሆንም ግን እንቅስቃሴያችን ድጋፍ ከማድረግ፣ ሰራዊቱን ከመደገፍ አንጻር ሌት ተቀን እያልን እየተረበረብ ላይ ነው ያለነው ማለት ይቻላል።
የእዝ ኮማንድ የስታፉን የሥራ አፈጻጸም በጎበኙበት ወቅት ለሜንቴናንስ መምሪያውና ሙያተኞቹ ምስጋና አቅርበዋል። በተለያየ ምክንያት ከስራ ውጭ የነበሩ ተሽከርካሪዎች ወደ አንድ አካባቢ በማከማቸት ሙሉ እድሳት ተደርጎላቸው አገልግሎት ላይ እንዲውሉ በማድረግ ለትራንስፖርት ክፍሉ የማስረከብ ሥራ አከናውነዋል። ሰራዊቱ ፈጣን ምላሽ መስጠት እንዲችል ከቦታ ወደ ቦታ የሚንቀሳቀስባቸው ወታደራዊ ተሽከርካሪዎች በብልሽት ምክንያት ከስራ ውጭ የሆነው መስተጓጎል እንዳይፈጠር የሙያተኞች ጥንካሬ የማይተካ ሚና አለው።
ማንኛውም ጥገና እናደርጋለን። ከትንሽ ተሽከርካሪ እስከ ትልቅ ተሽከርካሪ፣ ሲኖም፣ ኦራልም፣ ቶዮታም ማንኛውም መኪና እዚህ ላይ መንግስት በሰጠን ኃላፊነት እዚህ ጋር ማንኛውም ነገር ሁሉ ነገር material እዚህ ጋር እቃዎች አሉ። Continuity በዚህ በ multimeter እየለካን እያንዳንዱን fault ኡን ችግሩን እዚህ ጋር አስወግደን፣ የተበላሸውን አስወግደን፣ ጤነኛውን ደግሞ አስገብተን ወይ ደግሞ እዚህ ጋር modify የሚሰራውን ስራ ሰርተን ደግሞ ወደ ስራው እንዲገባ ቶሎ መኪናው ጊዜ ሳንሰጥ በገባ ሰዓት ወይ ከባድ ተሽከርካሪ ከባድ ችግር የተፈጠረ ቢሆን እንኳን ከ2 ቀን በላይ አይቆይም። ወዲያውኑ ችግሩን አስወግደን ወደ ስራ እንዲገባ እናደርጋለን። ይሄ ማለት ይሄ shop የ auto electric ወይ ደግሞ የኤሌክትሪክ shop ነው። ማንኛውም ባትሪም ቢሆን starter፣ ጄኔሬተርም ደግሞ electrical ማንኛውም part እዚህ shop ላይ ነው የምንሰራው ማለት ነው።
Auto mechanic department ውስጥ ብዙ ሰፋፊ ስራዎች ይሰራሉ። ከ preventive maintenance ወይም ከመከላከል ጥገና ጀምሮ top overhaul ሞተር የማድረግ አልፎም major overhaul የማድረግ ስራዎች በሰፊ ይሰራሉ እኛ ክፍል ላይ ማለት ነው። ስለዚህ ከዛ ከክፍሎች በግጭትም ይሁን በመገልበጥ የሚመጡ መኪኖችን በአስቸኳይ ሰርቶ ለክፍሎች ቶሎ ፈጣን ምላሽ ከመስጠት አንጻር በጣም አሪፍ ነው። አሁንም በሰፊው እየሰራ እንገኛለን።
ተሽከርካሪ ሁሉም አይነት ተሽከርካሪ ይጠገናል። ከቀላል እስከ ከባድ መኪና ጭምር ማለት ነው። ሁሉንም አይነት service እናደርጋለን። መሳሪያም እንደዛው ከነፍስ ወከፍ መሳሪያ እስከ ከባድ መሳሪያ ድረስ ማንኛውንም አይነት መሳሪያ ጥገና እናደርጋለን። በነበረን ግዳጅ ላይም ማንኛውንም በውጊያ ውስጥም ሆነ ከውጊያ ውጪ በነበሩ እንከኖችን አስወግደን ለውጤት ደርሰናል ማለት ነው። እና ያለውን ማንኛውንም አይነት ችግር ወቅታን በማስወገድ ጥገና በማድረግ ምንም አይነት በጥገና ምክንያት ምንም አይነት ያጋጠመን ችግር የለም። ሁሉንም ችግር አሳክተን በስኬት ተዋጥተን ለዚህ ድል በቅተናል።
የአውቶ ኤሌክትሪክ የመስመር ዝርጋታ ስራዎች፣ የብየዳ፣ የዲናሞና starter የመሳሰሉ ዘርፈ ብዙ ስራዎች በሜንቴናንስ መምሪያው የሚከወኑ ናቸው። ሜንቴናንስ ክፍሉ በርካታ የጥገናና እድሳት ስራዎችን ሲያከናውን ከተሽከርካሪና ተተኳሽ ንብረቶች ባሻገር የጄኔሬተር እንዲሁም የዳቦ መጋገሪያ ማሽን ጥገና ተደርጎላቸው ለሰራዊቱ አገልግሎት እንዲሰጡ ያደርጋል። ጥገና መምሪያው የአገልግሎት አቅሙን ለማሳደግ ከሌሎች አጋር ክፍሎች ጋር ተሞክሮ በመውሰድ የሙያተኞችን ክህሎት ለማጎልበት ሰፊ ስራ ሰርቷል።
ከቀላል እስከ ከባድ ድረስ ያሉትን፣ ከሽጉጥ እስከ ቢኤም ድረስ ያሉትን ክላሽ፣ ብሬን፣ ድሽቃ፣ አየር መቃወሚያ፣ መድፍ 122 እና የተለያዩ ደግሞ መነጽሮችን እነዚህን በዚህ መሳሪያ ጥገና shop ላይ ከአባላቶች ጋር ነው የምናድሰው። እስካሁንም ከውጊያ ጀምሮ እስካሁን ባለው ነገር ላይ ለእዙ አገልግሎት እየሰጠ ነው የሚገኝ። አሁንም በተለያዩ ፈጠራዎች ላይ እየሰራን የእዙ መሳሪያ እንዳይቆም ብዙ ስራ እየተከናወነ ያለው ክፍል ነው፣ shop ነው እና በእንደዚህ አይነት ነገር ነው እየሰራን ያለ ነው።
አንዳንድ ከአገልግሎት ብዛት ረዥም ርቀት ተንቀሳቃሽ ተሽከርካሪዎች ተደጋጋሚ እድሳት የሚያስፈልጋቸው በመሆኑ እስከ ታችኛው ተዋጊ አሃዱ ወርዶ በስራ ላይ ያሉ ትጥቆችን አቅም በፈቀደ ከኮር ሙያተኞች በመቀናጀት የሚያጋጥሙ ቴክኒካዊ ብልሽቶችን የማስተካከል ስራ ቀጣይነት ባለው መልኩ እየፈታ መጥቷል። ሙያተኞች ከተቋሙ በወሰዱት ሙያዊ ስልጠና እየታገዙና ራሳቸውን ከቴክኖሎጂ ጋር እያገናኙ ቴክኒካዊና ሜካኒካል ክህሎቶቻቸውን በማሳደግ የበኩላቸውን ጥረት ያደርጋሉ።
ብዙ ብዙ ልጆች ፈርተውልናል ማለት ይቻላል። በቃ እርስ በርስ እየተረዳዳ፣ እየተናበበ፣ እየተማማረ አሁን ብዙ ልጆች ተክተውናል ማለት እችላለሁ። በዚህ አጋጣሚ ብዙ ልጆች ደርሰውልናል። አሁን እኛን አሳርፈውናል ማለት ትችላለህ። በቃ ሸፍነውት እየሰሩልን ነው። በዚህ በተተኪ ጉዳይ በጣም ጥሩ ሁኔታ ላይ ነው ማለት እችላለሁ እኔ።
ራሴን ከማብቃት አንፃር ከኔ በላይ ደግሞ ከኔ አሉ፣ ከነሱ እያየው ከዚህ በፊትም በተለምዶም ደግሞ በተማርኩትም መሰረት ያንን ደግሞ ተንተርሼ ደግሞ እኔም ከታች ያሉትን እያሰማራቸው እያሳየኋቸው እኔ የደረስኩበት ቦታ እንዲደርሱና ከኔ በላይ ሆኖ ደግሞ ለተቋሙ አገልግሎት እንዲሰጡና ተቋሙ ደግሞ ከዚህ የበለጠ ነገሮችን ከአዲስ ቴክኖሎጂ ጋር ተንተርሶ የተለያዩ ነገሮችን በፈጠራም ዘመን አፈራሽ መሳሪያዎች በተለያዩ ነገሮች በኢንተርኔት በተለያዩ ነገሮች ያንን ወደፊት እየሰራን ታች ያሉትንም እየሰሩ ይገኛሉ።
መንግሥት ለተሽከርካሪና ለወታደራዊ ትጥቆች ግዢ የሚውል በርካታ የውጭ ምንዛሪ እንደሚመድብ ይታወቃል። ይሁንና የእዙ ሜንቴናንስ መምሪያ ይህንን ወጪ ማስቀረት የሚችል መለዋወጫ በሜንቴናንስ መምሪያው ክፍሎች አቅም መስራት ችሏል።
በትንሽ ወጪ ከባድ ነገሮች እንዳይበላሹ lubrication system ኣቸው፣ ፍሬን system ኣቸው፣ power system ኣቸው፣ engine system ኣቸው damage እንዳይሆን ሁልጊዜ ክትትል የሚያስፈልገው ነው። እንደዚሁ የምንጠግነው ጀኔሬተሮችም አሉ። እነኚህ ጀኔሬተሮችም በሰዓት በመቆጣጠር እነኚህም እንደዚሁ service እናደርጋለን። ሌላው ደግሞ የመከላከል ስራዎች የምናደርገው 15 ቀን አንድ ቀን ከሹፌሮች ጋር በመሆን ወደ አንድ ቦታ በማሰባሰብ ባገኘኸው ሰዓት በማሰባሰብ ከዛ በኋላ መከላከል ይደረጋሉ። ግሪስ የሚገረሰው ምን የሚባለው check የሚደረገው የሚጠባብቁ ብሎኖችም ካሉ check ይደረጋሉ። ተንቀሳቃሽ ክፍሎች የሚባሉ ነገሮች check ይደረጋሉ። እነኚህ ይሰበራሉ፣ ይበላሻሉ የሚባሉት መከላከል ስታደርግ እንዳይበላሹ ቀድመህ ደርሰህበት የምታደርገው ነው። ሶስተኛው የ maintenance system ኣችን የማሻሻል maintenance ነው። ተጠጋኝ ንብረቶቹ efficiency ያቸው እየወረደ ሲሄድ እቅድ ተይዞ ፕሮግራም ተይዞ የሚሰራ ስራ ነው። የሞተር እድሳት በተለይ power system ኣቸው እነኚህ እቅድ ይዘህ አውርደህ ወደ መጀመሪያው efficiency ላይ የመመለስ ስራ ነው የምትሰራው።
መውጊያ የድሽቃ ደግሞ ሲር የሚባል አለ። ብዙ ጊዜ እየተሰበረ ያስቸገረውን እሱን በዚህ በእኛ ላይ የሚሰራው። አየር መቃወሚያ መውጊያ በእኛ ነው የሚሰራው። ሰደፍ የብሬን እዚሁ በእኛ ነው የሚሰራው። ብዙ መለዋወጫዎቹ መንግስት ከውጭ ለሚያስገቡ ነገሮችን እዚሁ ማምረት ነው የቻልነው። ወጪው በመቀነስ ወደ ላይ አሁን የምንጠይቀው ነገር አሁን የለም። እዚሁ በክፍላችን ነው የምንሰራው። በእንደዚህ አይነት ነገር ነው እየሰራን ያለ ነው። በዚህ ለእኛ ተርፎም ለሌሎች እዚህ ራሱ ማምረት እንጀምራለን ብለን አስባለሁ።
ለሙያተኞች ውጤታማ የግዳጅ አፈጻጸም መሰረት የሆነው እርስ በርስ የመግባባትና ለሀገር የሚከፈል መስዋዕትነት የጋራ ዓላማና ተልዕኳቸው መሆኑን መረዳት በመቻላቸው ነው።
ላይ አዳዲስ ሙያተኞች ወደ ክፍላችን ይመደባሉ። ስለዚህ እነሱም በቅተው አጋዥ እንዲሆኑ፣ ለቀጣይም ራሳቸውን ችሎ እንዲሰሩ training on job ይሰጣል። ስራ ላይ ስልጠና ማለት ነው። ይህንን ያው ሁሉም ሰው የሚያውቀውን እየተማማረ፣ እንደውም ስራችን ምንድን ነው፣ አንዱ ብቻ department ኡን ወይም የሚሰራበትን ሙያ ብቻ ሳይሆን የተለያዩትን multi system ሆኖ እንዲሰራ ሰፊ ድጋፍ ከበላይም ይደረጋል። እኛም ያንን ነው ትኩረት አድርገን እየሰራን ያለ ነው።
ሜንቴናንስ መምሪያው የራሱን ፈጠራ ተጠቅሞ ማህበረሰባዊ ፍላጎቶችን ለማሟላት ከእዙ የሚሰጠውን ተልዕኮ ተቀብሎ ሙያዊ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች የሚጠበቅበትን ተወጥቷል። በዚህም በጅማ ዞን ሰቃ ጨቆርሳ ወረዳ ድልድይ ሰርቶ አስረክቧል። በመሆኑም መምሪያው ከወረዳው ውጪ ሊሆን የነበረ ነገር ግን ከእዙ የተወገዱ ብረታ ብረቶችን ተጠቅሞ በመስራት ከ4 ሚሊዮን ብር በላይ ወጪ ማዳን ችሏል። ለመምሪያው ጥንካሬ ሆኖ የተሳካ ተልዕኮ አፈጻጸም እንዲኖረው ያስቻለው መሰረታዊ ጉዳይ የአመራሩ ድጋፍና የሙያተኛው በጋራ የመስራት ባህል ነው።
የሚፈልጉትን ነገር በተለይ እኛ አሁን ለእነሱ ድጋፍ የምናደርገው material ነው። እዚህ ይዘን ስላለን የ store አገልግሎት እንሰጣቸዋለን። የሚፈልጉትን እቃ ምናምን በምንችለው አቅም እናሟላለን። የምንተባበራቸው የሙያም አንዳንድ ጊዜ refer ም ወደዚህ ሲልኩ፣ ከአቅም በላይ የሆነ ስራ ሲልኩልን እንሰራላቸዋለን። ከዛ በተረፈ የ material ድጋፍ በማድረግ በኩል ትስስራችን ቆንጆ ነው። እንተዋወቃለን በደንብ።
መሳሪያ ጥገና ያሉ አዳዲስ አባሎች አሉ። እነዛን መሳሪያዎችን በማስተማር፣ ነባሮችን ደግሞ ባለው ላይ እውቀት በመጨመር፣ እነዚህን በማስተባበር፣ machine shop ላይ ያሉ መሪዎችም የሚያስፈልጉ ነገሮችን እያገዙ፣ የተለያዩ ነገር material በገንዘብ የሚገዛ ነገር ነው። ኦርዲናንስ ባጀት መድቦ እያገዘ እንደዚህ አይነት ነገሮች ናቸው እየተሰራ ያለው። በመተጋገዝ በይዞ ራሱ በመተጋገዝ ያለው ነገሮችን ይሄን ለማበረታታት ወደፊትም ከጎናችሁ ነው ብሏል። እየሰራ ያለ ነው።
አባሉ ስራውን ከመስራት ለስራው ያለው ፍላጎት በጣም ተነሳሽነቱ በጣም አሪፍ ነው። ልዩ የሚያደርገው ይሄ ጋራጅ በጣም የቡድን መንፈሱ በጣም ጥሩ ነው። ስራን ሲሰራ ተጋግዞ ተባብሮ ነው የሚሰራው። ፍቅር አለ ጋራጅ ውስጥ። ያው ከበላይም ድጋፍ ይደረጋል። መሪዎቻችንም መጥተው ከዛ አዛዦች ጀምሮ ያበረታቱናል። ይሄ ለእኛ ትልቅ ድጋፍ ነው። ቀጣይ ለምንሰራቸውም ስራዎች ትልቅ ሞራል ይሆኑናል። አሁንም ከክፍሎች የሚላኩትን መኪኖች ቅዳሜም እሁድም ሳንል በማንኛውም ሰዓት ተሽከርካሪ በመጣ ሰዓት የእረፍት ጊዜያችንን ሁሉ ሰውተን በመስራት ላይ እንገኛለን ማለት ነው።
በምንሰራው ስራ እንኳን በጣም ደስ የሚል ነው። ትብብራችን፣ አንዱ አንዱን የማዳመጥ፣ አንዱ ከአንዱ ልምድ የመቀሳሰም ያለው ነገር በጣም ደስ የሚል ነው እና ደስ በሚል ሁኔታ ላይ ነው ያለነው። ሁሉም ሰው ተመጣጣኝ የሚባል የእውቀት ግንዛቤ አለው በሚሰራው ስራ ላይ እና ያለው አሁን ያለንበት ሁኔታ በጣም አሪፍ ነው።
በላቀ አፈጻጸም ብልጫ ላመጡ ሙያተኞች ማበረታቻና እውቅና በመስጠት ለሌሎች አባላት እንዲነሳሱና አዳዲስ ፈጠራዎችን የሚያፈልቁ ሜካኒክ ሙያተኞች ለማፍራት የሚያስችል የሞራል ስንቅ ነበር። ሜንቴናንስ መምሪያው ባሳለፍነው 2 ሩብ ዓመት የላቀ የግዳጅ አፈጻጸም ነበረው። ዳሎል ማዕከላዊ እዝ እንደ እዝ የተሰጠውን አገራዊ ተልዕኮ በብቃትና በጥራት እንዲፈጽም ያበረከተው አስተዋጽኦም ከፍተኛ ነው። ቀጣይነትና በውጤት የተሳካ አንጸባራቂ ድል ለማስመዝገብ የእዙ ክንድ የሆነው ሜንቴናንስ መምሪያ ዛሬ ላይ ነገን እያለመ ሕገ መንግሥታዊ ተልዕኮውን በአስተማማኝ እየተወጣ ይገኛል።